በዓለም ዜናው እንዳደመጣችሁት የኢትዮጵያ ውጭ ጉዳይ ሚኒስቴር ከሳውዲ አረቢያ ተመላሽ የትግራይ ተወላጆችን በተመለከተ ትናንት የሰብአዊ መብት ተሟጋቹ ሂዩማን ራይትስ ዎች ያወጣውን ዘገባ አጣጥሏል። የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ የድርጅቱን ሪፖርት ድርሰት ብለውታል። አምባሳደር ዲና ዛሬ በአዲስ አበባ በሰጡት ጋዜጣዊ መግለጫ የተለያዩ ዲፕሎማሲያዊና ፖለቲካዊ ጉዳዮችን አንስተዋል። ሰለሞን ሙጬ ተጨማሪ ዘገባ አለው።
የታላቁ ህዳሴ ግድብ የሶስትዮሽ ድርድር፣ የሰሜኑ ኢትዮጵያ ቀውስ፣ በሱዳን ድንበር የተቃጣው ቀጠናዊ ጦርነትን የመፍጠር ሙከራ ዋና ዋናዎቹ የዲፕሎማሲ ጫናዎች ናቸው ብለዋል ቃል አቀባዩ። ሆኖም በኢትዮጵያ ሕዝብ አንድነት፣ በትውልደ ኢትዮጵያውያንና ወዳጆቿ ግፊትና በወዳጅ ሀገራት እገዛ ኢትዮጵያ ችግሩን አሸንፋለች ብለዋል ዛሬ በሰጡት መግለጫ።
አሸነፍን ስንል ጉራ አይደለም። ሁለት ነገሮች ናቸው በተጠቃሽነት። አንዱ ዘመቻ የነበረው የህዳሴ ግድብን ድርድር ከአፍሪካ ማዕቀፍ ወስደው፣ ከአፍሪካ table ወስደው በተባበሩት መንግስታት ድርጅት የ security threat ስጋት አድርገው በተባበሩት መንግስታት ድርጅት መድረክ ላይ የውይይት ርዕስ ማድረግ ነበር። ይሄ አልተሳካላቸው፣ በዚህም fail አድርጓል። ይሄ አሸነፍን የምንለው አንዱ እሱ ነው። ሁለተኛ የሰሜኑ የሀገራችንንም ክፍል ጉዳይ አንዴ አውሮፓ መድረክ፣ አውሮፓ ህብረት ማለት ነው፣ አንዴ የተባበሩት መንግስታት ድርጅት መድረክ ለመውሰድ ያደረጓቸው ጥረቶችም መክሸፋቸው ነው። አሁንም ከዚህ መድረክ ሁለቱንም አጀንዳዎች ለመውሰድ ጥረት አልቀጠሉም አይደለም፣ ሊቀጥሉ ይችላሉ። ግን እየሳሳ እየደከሙ የሄዱበት ሁኔታ ነው ያለው። ሌላ ሶስተኛው በሱዳንና በኢትዮጵያ ድንበር መካከል ያለውን ውዝግብ፣ በተለይ የሱዳን ወታደራዊ ኃይል ወደ ኢትዮጵያ የገባውን አለአግባብ መግባት እና ኢትዮጵያን መሬት መያዝ out of proportion በመውሰድ የአካባቢ ጦርነት ለመክፈት የነበራቸው እቅድ መክሸፉ ነው።
ሱዳን ከፍተኛ ተቃውሞ እያስተናገደች ነው። የአመራር አለመርጋትም ገጥሟታል። ሶማሊያ ውስጥም ውጥረት አይሏል። የሁለቱን ጎረቤት ሀገሮች ጉዳይ ኢትዮጵያ እንዴት ትመለከተዋለች የሚለውም ተጠይቋል።
የሱዳንም የሶማሊያም ጉዳይ በእነሱ ይፈታ፣ በእነሱ ደረጃ ይፈታ፣ ለእነሱ ይተው የሚለው ነገር ያስኬዳል። እሱ እየተባለ ያለበት ሁኔታ ነው ያለው። ጣልቃ ገብነት አያስፈልግም። የሱዳን ውስጥ አሁን ህዝባዊ አመፅ አለ። በአንድ በኩል ደግሞ ይህን ህዝባዊ አመፅ ለመቋቋም እየተንቀሳቀሰ ያለ ወታደራዊ ኃይል አለ። ለህዝቡ በሚመች ሁኔታ ይፈታ ነው። ሶማሊያ ወደ ምርጫ እየሄዱ ነው። እዛ ጋር አለመግባባት አለ በአመራሮቹ መካከል፣ በ region ኦቹ መካከል። ይህም ለሶማሊያ ህዝብ በሚመች ይፈታ የሚል ነው። የጣልቃ ገብነት መርህ እንቅስቃሴ luxury ም የለንም፣ አስፈላጊም አይደለም፣ ቢመቸንም የሚል ነው። የሚያሳስበን ግን እንደ ጎረቤት ያሳስበናል።
ሂዩማን ራይትስ ዎች ከሳውዲ አረቢያ የተመለሱ የትግራይ ተወላጆች ላይ መንግስት እንግልት መፈጸሙን ጠቅሶ ትናንት ስላወጣው መግለጫ የተጠየቁት ዲና ጉዳዩን ድርሰት ነው ብለውታል።
ሌላ ሂውማን ራይትስ ዎች ያወጣው መግለጫ ሲጀመር ኢትዮጵያን ዜጎችን ኢትዮጵያ ስትቀበል የነበረው ከተወሰነ ጊዜ የቆመበት ሁኔታ አለ። አሁን 9 ወር አይደለም፣ ከ9 ወር ያነሰ ቅርብ ጊዜ ነው የነበረው። አሁን almost 2 ወር እንደዚህ አካባቢ ነው ከተቋረጠ። በዛን ጊዜ ውስጥ ተለይቶ በሰፈር በምን በማንነት የተለየና የተጎዳ ሰው አልነበረም። እንደዚህ አይነት አሰራርም አልነበረም። ሂውማን ራይትስ ዎች በሌላው ነገር ሁሉ እንደ ድርሰት እንደሚደርሰው ማዕት ድርሰቶች አሉ ኢትዮጵያን በሚመለከት። ስለዚህ ይህም አንዱ ከድርሰቶቹ አንዱ ነው። ድርሰቱ ብዙ የሚመለከተን ስላልሆነ እናልፈዋለን። ድርሰት ነው፣ ልቦለድ ነው። ያው ከዚህ pressure እያልን ከምንላቸው ነገሮች ያልነጠፈ አንዱ pressure ይሄ ነው። ይቀጥላል በዚህ አይነት መልክ ማለት ነው።
ኢትዮጵያ ውስጥ የሰላም መፍትሄ ለማፈላለግ ሲመላለሱ የከረሙት የነበሩት የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ፌልትማን ዛሬ አዲስ አበባ እንደሚገቡ አምባሳደር ዲና አረጋግጠዋል።
ፌልትማን ይመጣሉ አይመጣሉ፣ ያው as usual ለተለመደው ነገር ይመጣሉ። ከዚህ በፊትም ሲመጡ እንደነበረው ከፍተኛ አመራር ያነጋግራሉ። ምን ይዞ ይመጣሉ? እሳቸው ናቸው የሚያውቁት። ገና ዛሬ ነው hopefully የሚወርዱት።
በአዲስ አበባ የሚገኘው የአሜሪካ ኤምባሲ ኢትዮጵያን አስመልክቶ ስለሚያወጣቸው ተደጋጋሚ የተሳሳቱ መረጃዎች መንግስት ምንድን ነው የምትሉት እያለ ይጠይቃል ያሉት ቃል አቀባዩ ከሀገሪቱ የውጭ ጉዳይ ሚኒስቴር ታዘን ነው የሚል ምላሽ እንደሚሰጣቸውም ተናግረዋል። ኢትዮጵያ ከሰሞኑ የ10 ሀገራት አምባሳደሮችን የሹመት ደብዳቤ እንደተቀበለችና ይህም ብዙዎች ከኢትዮጵያ ውጡ በሚሉበት ሰዓት መሆኑ ለኢትዮጵያ ትልቅ ትርጉም አለው ሲሉ ገልጸዋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
ቀጣዩ ዘገባ አምባሳደር ዲና ድርሰት ባሉት የሂዩማን ራይትስ ዎች ዘገባ ላይ ያተኩራል። የድርጅቱ ሪፖርት ከሳውዲ አረቢያ የተመለሱ የትግራይ ተወላጆች ኢትዮጵያ ውስጥ ለሌላ እስራትና ወከባ መዳረጋቸውን አትቷል። ዶይቼ ቬለ ያነጋገራቸው የድርጅቱ የስደተኞች የሰብአዊ መብቶች ጉዳይ ተመራማሪ ችግሩ ደረሰብን ካሉት አቤት ባዮች ያሰባሰበውን መረጃ ለኢትዮጵያና ለሳውዲ አረቢያ መንግስት ማሳወቁን ገልጸዋል። ሸዋዬ ለገሰ።
በመሰረቱ እንደ ሂውማን ራይትስ ዎች ለበርካታ ጊዜያት የኢትዮጵያ ስደተኞችን ሁኔታ ስንከታተል ቆይተናል። ሳውዲ አረቢያ ውስጥ ብዙዎች ለሰብአዊ መብት ጥሰት ተጋልጠዋል። በዘገባችን ይፋ ያደረግነው ከሳውዲ አረቢያ ከተመለሱ ስደተኞች መካከል የትግራይ ተወላጆች በአዲስ አበባና ከአዲስ አበባ ውጪ ለሌላ እስር መዳረጋቸውን ነው። በደቡብ ሾኔ፣ በኦሮሚያ ክልል ጅማ እንዲሁም በአፋር ታስረዋል። የእንቅስቃሴ ገደብ ተደርጎባቸዋል። ሕክምና ማግኘት አይችሉም።
የሚሉት የዓለም አቀፉ የመብት ተሟጋች የሂውማን ራይትስ ዎች የስደተኛና ጥገኝነት ፈላጊዎች ጉዳይ ተመራማሪ ናዲያ ሃርድመን ናቸው። ሂውማን ራይትስ ዎች ትናንት ባወጣው መግለጫም በስደት ከቆዩባት ሳውዲ አረቢያ የተመለሱትን ማነጋገሩን በመጥቀስም ለእስርና ወከባ መዳረጋቸውን እንደገለጹለት ዘርዝሯል። ከሳውዲ ተመላሾቹ ከአዲስ አበባ ከተማና ከአዲስ አበባ ውጪ በተለያዩ ስፍራዎች ተይዘውም ኦሮሚያ፣ አፋርና በደቡብ ክልሎች ወደሚገኙ እስር ቤቶች መዛወራቸውንም ጠቅሷል። ሂውማን ራይትስ ዎች አነጋገርኳቸው ያላቸው ከሳውዲ አረቢያ ተመላሾች የሆኑት የትግራይ ተወላጆች በአዲስ አበባ፣ በአፋር ክልል ሰመራ፣ በደቡብ ክልል እንዲሁም በጅማ ታስረው እንደነበር እንደገለጹ፣ አፋር ክልል ውስጥ ታስረው ከነበሩት መካከልም የተወሰኑት በጸጥታ አስከባሪዎች የህወሓት አባላት ናችሁ በሚል መደብደባቸውን ጠቁሟል። በእስር ላይ በቆዩባቸው ጊዜያት ከቤተሰቦቻቸው ጋር መነጋገር አለመቻላቸውን፣ ፖሊስም ለእስራታቸው ህጋዊ ምክንያት አለማቅረቡንም መናገራቸውን አመልክቷል። ሂውማን ራይትስ ዎች እነዚህን ከድርጊቱ ሰለባዎች ያሰባሰባቸውን መረጃዎች በማመልከት ከመንግስት ወገን ለማጣራት ሞክሮ እንደሁ የጠየቅናቸው በድርጅቱ የስደተኞችን መብት የሚከታተሉት ተመራማሪ ጥረት መደረጉን ገልጸውልናል።
ያገኘነውን መረጃ ለኢትዮጵያ መንግስትም ሆነ ለሳውዲ አረቢያ መንግስት አቅርበናል። ከፌዴራል ኮሚሽን በጣም አጭር ምላሽ ያገኘን ሲሆን የሚለውም በጉዳዩ ላይ መልስ ለመስጠት አንፈልግም የሚል ነው።
ይህ በእንዲህ እንዳለም የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በዛሬው ዕለት በሰጡት ሳምንታዊ መግለጫ ሂውማን ራይትስ ዎች ከሳውዲ በተመለሱ የትግራይ ተወላጆች ላይ እየተፈጸመ ነው ያለውን እስርና ወከባ ያካተተውን ዘገባ የፈጠራና መሰረት የለሽ ነው በማለት አጣጥለዋል። ከሳውዲ አረቢያ ዜጎችን የመመለሱ ሂደት ከተቋረጠ 2 ወር ገደማ መሆኑን በማመልከትም የድርጅቱ ዘገባ መንግስት ላይ ከሚደረጉ ጫናዎች አንዱና ቀጣይ ሊሆን እንደሚችል ተናግረዋል። ከሳውዲ አረቢያ ከ40,000 በላይ ስደተኞችን መንግስት ወደ ሀገር መመለሱን ይገልጻል። ሂውማን ራይትስ ዎችም በዘገባው ይህንኑ አመላክቷል። ወደ ሀገር ከተመለሱ በኋላ ለእስርና ለወከባ መዳረጋቸው የተገለጸው የትግራይ ተወላጆች ብዛት ግን ስንት ነው ለሚለው የተረጋገጠ ቁጥር እንደሌላቸው ነው ሃርድመን ያመለከቱት። ናዲያ ሃርድመን ሳውዲ አረቢያ አሁንም በእስር ላይ የሚገኙ በርካታ ኢትዮጵያውያን መኖራቸውን በመጥቀስ የእስር ይዞታቸው እጅግ አስከፊ መሆኑን ተናግረዋል።
ሳውዲ አረቢያ የእስራቸው ሁኔታ በጣም አስከፊ ነው። እስር ቤቱ በሰው ብዛት የተጨናነቀ ነው። የፍትህ ሂደቱም ሰዎች ያለምንም ማስረጃ ይታሰራሉ፣ የሕክምና አገልግሎት የለም፣ የድብደባ፣ የማሰቃየትና በጣም መጥፎ አያያዝ መኖሩን የሚያሳዩ መረጃዎች ተይዘዋል። በአጠቃላይ በጣም አስከፊ ሁኔታ ነው ያለው።
የሳውዲ አረቢያ መንግስት እስረኞቹ ላይ የሚፈጸመውን የሰብአዊ መብት ጥሰቶች እንዲያስቆም፣ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽንም ወደ ሌላ ሶስተኛ ሀገር የሚሻገሩበትን መንገድ እንዲያመቻችም ድርጅታቸው መጠየቁን ገልጸዋል። ሳውዲ አረቢያ ውስጥ የታሰሩ በርካታ ኢትዮጵያውያን አሁንም እጅግ በከፋ ችግር ላይ መሆናቸውን በየጊዜው ለዶይቼ ቬለ ጥቆማ የሚልኩ ብዙዎች ናቸው።
አድማጮቻችን፣ ቀደም ሲል ከሸዋ የለገሰ ዘገባ እንዳዳመጣችሁት ሂውማን ራይትስ ዎች ባወጣው ዘገባ ከሳውዲ አረቢያ የተመለሱ የትግራይ ተወላጆች ወደ ትግራይ ከሚያመሩ መንገዶች ወይም ደግሞ ከሰመራ አውሮፕላን ማረፊያ ተይዘው በአፋር ወይም ደግሞ በደቡብ ክልል ወደሚገኙ እስር ቤቶች መዘዋወራቸውን ገልጿል። ከሳውዲ አረቢያ የተመለሱ የትግራይ ተወላጆች በአዲስ አበባ፣ በአፋር ክልል ሰመራ፣ በደቡብ ክልል ሾኔ በተባለ ቦታ እንደዚሁም ደግሞ በጅማ መታሰራቸውን ሂውማን ራይትስ ዎች ራሳቸውን በማነጋገር እንደዚሁም የዓይን እማኞችን በማነጋገር ትናንት ዘገባ ወጥቷል። የኢትዮጵያ መንግስት የመንግስት አገልግሎት ሚኒስትር ለገሰ ቱሉ በመንግስታቸው ላይ ብርቱ ክስ ባቀረበው በዚሁ ጉዳይ ላይ ስዩም ጌቱ አነጋግሯቸው ነበረ። ዘገባው ይህን ይመስላል።
በሂውማን ራይትስ ዎች ትናንት የወጣው ሪፖርቱ የኢትዮጵያ ባለስልጣናት በቅርቡ ከሳውዲ አረቢያ የተባረሩ በሺዎች የሚቆጠሩ የትግራይ ተወላጅ ኢትዮጵያውያንን ከሕግ አግባብ ውጪ አስረው በደል ይፈጽሙባቸዋል ነው የሚለው ሪፖርቱ። በዚሁ ብሔር የሳውዲ ተመላሾች ላይ ካነጣጠረው እስርና መንገላታት በተጨማሪ ደብዛቸውን በማጥፋት የደረሱበትም እንዳይታወቅ ይደረጋል ይላል። የኢትዮጵያ መንግስት ግን ሪፖርቱን አጣጥሎ ነቅፎታል። በጉዳዩ ላይ ምላሻቸውን ለዶይቼ ቬለ የሰጡት የመንግስት ኮሙኒኬሽን አገልግሎት ኃላፊ ሚኒስትር ለገሰ ቱሉ እንደሚሉት ሪፖርቱ ገለልተኝነት የጎደለውና በመንግስት ተቀባይነት የማይኖረው ነው።